እዚያችም አለች፣ እዚያችም ተቀርጻ ነው።
እንደዚህ የሚከብደውን
አይዟችሁ እሰይ።
አሁን ሸበል 76%፣ 90% ሁለት እጁ 98%። ይሄ ያሉት በእርግጠኝነት ያን ያህል ህዝብ ወጥቶላቸው አይመስለኝም። እንደ የሚጨማምሩት ነገር ነው እንጂ።
የስራ ድርሻዋን እዚህ ያለው።
እሺ፣ ስሜ የላይ መኩ እባላለሁኝ። የስራ ድርሻ የሴቶች የልማት ቡድን ነኝ።
ይኸው እንደዚህ እንደ ጎተራ ቀበሌ የተፈጥሮ ሀብት ስትሰሩ ነው ያገኘናችሁ እና የሴቱ ልማት ምን ይመስላል? የተፈጥሮ ሀብት ባይሰራ ምን አደጋ ያጋጥማል ብላችሁ ታስባላችሁ?
እዚህ ላይ እንግዲህ የተፈጥሮ ሀብት ስራችን ይኸው በየአመቱ የጠነከረ ነው። ሴቶችም እየተንቀሳቀሱ ነው። በቅንባ እንትኑ እሱ ጠጠር እሱ ድንጋዮችን እያጋዙ እየተሰራ ነው ያለ። የተፈጥሮ ሀብት ግን ባይሰራ ይኸው አፈሩ ስለሚሸረሸር አየሩ ብክለት ያገኛል። እንደገና መሬቱ ይቦረቦራል። መሄጃ መጓዣ የከብት መዋያ እናጣለን። እታች እታች እና የተጠናከረ ነው።
ህብረተሰቡ አወጣጡ ምን ይመስላል?
ህብረተሰቡ ራሱ የካቲት 1 ቀን እንደሚጀመር ቅድሚያ ዝግጅት ይደረግለታል። የካቲት 1 ቀን ጠብቆ መጀመሪያ 30 ቀን እንትን ቅየሳ አለው። ተዚያ ተጥር 30 ይቀየሳል። የካቲት 1 ቀን እንደሚጀመር እውቅና ወስዶ የካቲት 1 ቀን ሁሉም አስቦበት ይመጣል። የሁሉም ሰርቶ ያንን ስራው እንደ ሰርቶ ሰርቶ አውቅቶ ተወያይቶ ለነገው ደግሞ ምንድነው እቅዳችን ብሎ ተወያይቶ ይለያያል።
እሺ፣ አመሰግናለሁ። አይን አዲስ አለማየሁ እባላለሁ። የጎተራ ቀበሌ የተፈጥሮ ሀብት ባለሙያ ነኝ።
ይኸው እንደ ጎተራ ቀበሌ።
እሺ፣ ያው አጠቃላይ እንግዲህ እንደ ጎተራ ቀበሌ በሶስት ተፋሰስ ነው ለመስራት የታቀደ። የታቀዱ ስራዎችንም ያው በሶስት ተፋሰስ ያለውን የሰው ኃይል በልማት ቡድን በማከፋፈል በየተፋሰሱ እየተንቀሳቀስ ባለሙያ ተመድቦ ማለት ነው። በሁሉም አደረጃጀቶች በወጣት በማዋራ በአባወራ አደረጃጀት ሁሉም በአደረጃጀቱ መሰረት ወደ ተግባር ገብቶ በሶስቱም ተፋሰስ ስራ ጀምረናል ማለት ነው።
ይሄ የተፋሰሱ ባይሰራ ምንድን ጠቀሜታ ነበር?
እሺ፣ ያው እንግዲህ ተፋሰስ ማለት አጠቃላይ የሁሉንም ህልውና ወይም የሁሉንም የመኖር ያለመኖር ዋስትና የሚያረጋግጥበት አንዱ የተፋሰስ ልማታችን ነው። ተፋሰስ አልለማም ወይም አልተሰራም ማለት ቀጣይ በአካባቢ ጥበቃችንም ሆነ በአጠቃላይ ምርትና ምርታማነትን ለማሳደግ የግድ የተፈጥሮ ሀብት ስራችን መስራት ግድ ይለናል ማለት ነው።
ህብረተሰቡ ተነሳሽነት ምን ይመስላል?
የህብረቱ ተነሳሽነት ያው እንግዲህ በዛሬው እለት ባያችሁት መልኩ በንቅናቄ ወጥቶ የነበረ በራሱ ፍላጎት ነው እንጂ እስካሁን ድረስ ምንም አይነት ቅጣት ወይም ምንም አይነት ጎትጓችነት ባለመኖሩ በአደረጃጀቱ መሰረት በተቀሰቀሰው አግባብ ነው እየወጣ በራሱ ፍላጎት እየሰራ ያለ ማለት ነው።
ቀበሌ ነዋሪ እንደሆነ ንገሩን እስኪ።
አንዱዓለም ገሴ ነው የምባል፣ ደብረ ገነት ጎተራ ነዋሪ ነኝ።
እዚህ ተፈጥሮ ሀብት ንገሩን።
ያው ስራው ሸጋ ነው። የጀመረም የካቲት 1 ቀን ነው።
ያው ህዝቡም ደህና እየወጣ ነው። ያው ሁሉም ደጁ ሁሉም ሰው ድልድላ ስለሆነ ሁሉም እየወጣ ነው። ጉዳቱማ እንዳለ ይሄ በሙሉ ገደል ሆኖ ነበር። አሁን እየቆየ እየረጋ አሁን እሱ ለአሁን በእንትኑ አታክልት ምን ስለተተከለበት አሁን ውሃም በሱ ሆነ ወላ እንትን እያለ ነው። ያው ይህም ተሸራሽቶ እየተሸራሸ ነው ማለት ነው። ወማ ነበር ወጦት ራሱ።
ተስማሙና ከልለን እንጂ አሁን ያ እርሻ መሬት የለም።
የውስጥ ችግር ስላለ
በ1055 ፋይናንስ text ላድርግልህ የተስፍዬ የግል ስልኳን text ላድርግልህ። የእንትን መድረኩም ቢሆን አቋርጬ የምችል ከሆነ፣ የማልችል ከሆነ ግን በዚህ ልክ ህዝቡ ይንቀሳቀስ እና አሁን አንተ ካሁኑ ባለቤት